ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ለበርካታ ዓመታት ሲያወዛግብ የኖረው የአዲስ አበባና ኦሮሚያ ክልል ድንበር ተካሏል። ወደ ኦሮሚያ የተካለሉ አዳዲስ ቦታዎች ታውቀዋል። ከኦሮሚያም ወደ አዲስ አበባ የተካለሉ ቦታዎች አሉ። የትኛው ቦታ ወደ ኦሮሚያ ተካለለ፣ የቱስ ወደ አዲስ አበባ ተካለለ? ዝርዝር መረጃውን ይዘናል። የሪፐብሊካን ጋርድ እስከ ሱዳን የዘለቀ ሰፊ ኦፕሬሽን ጀምረዋል። ሶስት ክልሎችን ያካለለውና እስከ ሱዳን የዘለቀው የሪፐብሊካን ጋርድ ኮማንዶ አስደናቂ ጀብድ እየፈጸመ ነው። ኦፕሬሽኑ ውስብስብ ቢሆንም ከወዲሁ ከፍተኛ ውጤት እየተገኘበት ነው። ነፍሰ በላዎቹ እያለቁ ነው። ዝርዝር መረጃውን እንመለስበታለን። ቻይና ታይዋንን በቅርብ ሙሉ ወረራ እንደምትፈጽምባት ተረጋግጧል። ቤት ወጥታ ቤት እንደምትገባ ሁሉንም ጨርሳለችም። ታይዋን ድንብርብር ወጥቷል። ቢጨንቃት ዛሬ የጦር ልምምድ ጀምራለችም። ዝርዝር መረጃውን እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። አዲስ አበባን ከኦሮሚያ የመለየት ስራ ተጀመረ። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን በአዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩ ተነግሯል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይተዋል። ዋዜማ ማክሰኞ ዕለት ከአዲስ አበባ መስተዳደር ምንጮች ሰማሁት እንዳለችው አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይበላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ ወይንም እንጦጦ ከኬላ እስከ ወረዳ 01፣ 06 እና 07 ሽግሽግ ይደረጋል። የወረዳና የክፍለ ከተማ አመራሮች የወሰን ማካለሉ የሚነካቸውን አካባቢዎች ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተማና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉም ተነግሯል። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት ተደርጓል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ ከወረዳው አመራሮች ተሰምቷል። በዚሁ ወረዳ አስፓልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥሉ ተለይተዋል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፈጬ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈሮች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ ቀርቦባቸዋል። በዚሁ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ። በዚሁ አቃቂ ቃሊቲ ክፍለ ከተማ የኮዬ ፈቼ ኮንዶሚኒየምን ተከትሎ ያሉት ወረዳ 10 እና ወረዳ 11 እስከ ጎሮ መዳረሻ ድረስ ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ ታስበዋል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል አስፓልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ ታስበዋል። የወሰን ማካለል ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። በሌላ በኩል እንዲሁ የወሰን ማካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝበ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር የለም። ኦነግ ሸኔን የሪፐብሊካን ጋርድ ልዩ ኮማንዶ እየለቀመው ነው ተባለም። በኦሮሚያ ጫካዎች ተደብቆ ንጹሃኖችን እየጨፈጨፈ ያለው ኦነግ ሸኔ የሪፐብሊካን ጋርድ ልዩ ኮማንዶ ወደ ወለጋ በማቅናት በልዩ ኦፕሬሽን ሸኔንና መሰል አሸባሪዎችን ከነጫታቸውና ከነመሳሪያቸው እያጸዳቸው እንደሚገኝ ተነግሯል።
ያልታጠቁትን መግደል ሙያ ያደረገው ኦነግ ሸኔ የታጠቀው ሲገባበት ብትንትን ወጥቶ ይደበቃል። ሪፐብሊካን ጋርዱ በየጫካ ውስጥ እየተከታተሉ ነፍሰ በላውን ኦነግ ሸኔን እያጸዱት ይገኛሉ። በወለጋ የገባው የሪፐብሊካን ጋርድ በኦነግ ሸኔ ላይ ከባድ ጉዳት እያደረሰ መሆኑ ተነግሯል። ትላንት ብቻ በርካታ የኦነግ ሸኔ ታጣቂዎች የተገደሉ ሲሆን ብዙዎችም እጅ ሰጥተዋል። የሪፐብሊካን ጋርዱ ከአማራ ልዩ ኃይል ፋኖ ጋር በመሆን ህወሓትን 5 ዓመት እዋጋበታለሁ ካለው የጋሸና ምሽግ በ5 ቀን ውስጥ ጠራርጎ ያስወጣ ነው። የሪፐብሊካን ጋርዱ እጅ አልሰጥም በማለት የተኩስ ልውውጥ ባደረጉ የኦነግ ሸኔ ታጣቂዎች ላይ የድምሰሳ እርምጃ ወስዶባቸዋል። ይህ ውስብስብ ኦፕሬሽን ኦነግ ሸኔ ያለበት ተብሎ ከሚጠረጠርበት ቦታ አንስቶ እስከ ቄለም ወለጋ፣ ቤኒሻንጉል ጉሙዝና እስከ ሱዳን ድንበር የሚቀጥል ነው ተብሏል። የአሁኑ የሪፐብሊካን ጋርድ ኦፕሬሽን ተራ የኦነግ ሸኔ ተዋጊዎችን ከመደምሰስ ባለፈም የቡድኑ አመራሮች ላይም ኢላማ ያደረገ ነው ተብሏል። ከተገደሉት መካከል የሸኔ አመራሮች እንደሚገኙም ተረጋግጧል። ኦነግ ሸኔ ከኦሮሚያ እስከ ጋምቤላና ቤኒሻንጉል ድረስ የተበታተነ ሲሆን ወደ ሱዳን ጭምር ለመሸሽ ሙከራ እያደረገ ነው። ይህንን ተከትሎ ኦፕሬሽኑ እስከ ሱዳን ድረስ መዝለቁ ተነግሯል። የሰሞኑ የቻይና ወታደራዊ ልምምድ ተራ ልምምድ ሳይሆን ታይዋንን እንዴት እንደምትወርር የተዘጋጀበት ነው መባሉ ታይዋንን አርበትብተዋል። ቻይና በፔሎሲ ጉብኝት ሰበብ የጀመረችው ወታደራዊ ልምምድ ተራ እንቅስቃሴ ሳይሆን ታይዋንን እንዴት ልትወር እንደምትችል በማስመሰል ዝግጅቷን እየፈተነችው ነው ሲሉ የታይዋን የውጭ ጉዳይ ሚኒስትር አስታውቀዋል። ታይዋንን በምላሹ ጦሯ ደሴቲቱ ብትወረር እንዴት መከላከል እንደሚችል በማስመሰል የቀጥታ የተኩስ ልምምዶችን አድርጓል። የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ዉ ቻይናን በደሴቲቱ ላይ ወረራ ለማድረግ የፔሎሲ ጉብኝትን እንደ ሰበብ ተጠቅማለች ሲሉ ከሰዋል። ቻይና ለታይዋን ወረራ ለመዘጋጀት ልምምዱንና የውትድርና መጫወቻ መጽሐፉን ተጠቅማለች ሲሉ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ልምምዱ ከተጠናቀቀ በኋላ ቻይና በታይዋን የባህር ወሽመጥ ላይ የቆየውን ልማድ ለማፍረስ ወታደራዊ እንቅስቃሴውን መደበኛ ለማድረግ ትሞክር ይሆናል ብለዋል። እነዚህ እርምጃዎች የአካባቢውን ደህንነት አደጋ ላይ የሚጥሉና ከታይዋን ባሻገር ያለውን የቻይና ጂኦስትራቴጂካዊ ምኞት ግልጽ ምስል የሚሰጡ ናቸው ብለዋል። የቻይና ልምምዶች መጠንና ጥንካሬ እንዲሁም ከአሜሪካ ጋር ያላት አንዳንድ ግንኙነት ለመቁረጥ መወሰኗ በዋሽንግተን ስጋት ፈጥሯል። ነገር ግን የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ነገሩ ከዚህ በላይ ይባባሳል ብለው እንደማይጠብቁ ተነግሯል። አልጨነቅም፣ ነገር ግን መንቀሳቀስ በሚችሉት መጠን መንቀሳቀሳቸው ያሰጋኛል። ከዚህ የበለጠ ነገር የሚያደርጉ አይመስለኝም ሲል ባይደን ሰኞ ዕለት በዶቨር አየር ኃይል ቤዝ ለጋዜጠኞች ተናግሯል። አንድ ከፍተኛ የፔንታጎን ባለስልጣን ለሮይተርስ እንደተናገሩት ዋሽንግተን ከዚህ ቀደም በያዘችውና ቤጂንግ በሚቀጥሉት 2 ዓመታት ታይዋንን ለመውረር አትሞክርም በሚለው ግምገማዋ ትጸናለች ብለዋል። ቻይና በበኩሏ ድርጊቷን ጠንካራ፣ ሀያልና ተገቢ በማለት ተከላክላለችም። የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን እኛ ለወንጀለኞቹ ማስጠንቀቂያ እየሰጠን ነው፣ ቻይና የታይዋንን ባለስልጣናት በአሜሪካ በኩል እንገነጠላለን የሚለውን የሞኝ ምኞት ድራሹን ታጠፈዋለች ሲሉ ቃል ገብተዋል። ዩናይትድ ስቴትስ በቁም ነገር እንድታስብና ስህተቶቿን ወዲያውኑ እንድታስተካክል ቻይና አሳስባለችም። አሁን ደግሞ ታይዋንም ከቻይና የሚቃጣብኝን ጥቃት ለመመከት የጦር ልምምድ እያደረግኩ ነው ብላለችም። በእርግጥ በዓለም ላይ በጦር ግዝፈት ከግንባር ቀደሞች ውስጥ ከምትካተተው ቻይና ጋር ወታደራዊ ሰጣ ገባው ለታይዋን እንደማይሆናት የብሪታንያ የጦር ተንታኞች ይመክራሉ። አበቃን። ሰናይ ጊዜን ተመኘን።